የሮሜ መጽሐፍ ጥናታችንን እንቀጥላለን። ምዕራፍ 2 ከቁጥር 21 እስከ 24 ያለውን ለማየት እንሞክራለን። በቅድሚያ ጸሎት አድርገን እንጀምራለን። እግዚአብሔር አምላክ ሆይ፣ አሁንም ከቃልህ ደግሞ ለማየት በምናደርገው ሙከራ ደካሞችን ስለምታግዘን፣ ስለምትረዳን፣ ቃልህን በመረዳት እየጨመርን የምንሄድ እንጂ ቃልህን perfectly የማንረዳ መሆናችን በማወቅ ለማጥናት ከቃልህ ምክርን ለማግኘት ስለምንሞክር እንድታግዘን እንጠይቅሃለን። ይህን ስለምታደርግም እናመሰግንሃለን። በዚህ ውስጥ ደግሞ በልጅህ በኢየሱስ ክርስቶስ ያደረግከውን ማዳን በሚገርም ሁኔታ ማየት፣ መደነቅ፣ በመደነቅ መቀጠል እንድንችል አይኖቻችንን ክፈትልን፣ ጥበብን አብዛልን። በኢየሱስ ክርስቶስ ስም አሜን። By the way ዛሬ June 9 ነው። June በአዲስ ባፕቲስት ቤተክርስቲያን የተለየ ወር ነው። ማለትም anniversary የምናስብበት ጊዜ ነው። ለምሳሌ የዛሬ 2 ዓመት የባፕቲስት ልዩ ምልክቶች በሚል 9ኛ ዓመቱን ስናከብረው እንደነበር አስታውሳለሁ። የባለፈው ዓመት June አለፍ ብሎ ቢሆንም August ላይ justification by faith alone የሚለውን ወይም ጽድቅ በእምነት ብቻ ይገኛል የሚለውን ርዕስ ይዘን ኮንፈረንስ አዘጋጀንና 10ኛ ዓመታችንን አከበርን። ስለዚህ አሁን 11ኛ ዓመታችን ላይ ነን። የተለያዩ ርዕሶችን በመያዝ anniversary ጭብጨባ ከተጀመረ ይቀጥል። ለማን እያጨበጨበ ኬራ አመሰግናለሁ። ከዚህ በፊት ስናገር አጨብጭቡ ያልኩትን ጀምሮልኛል። ስለዚህ መሀል መሀል ላይ በየ15 ደቂቃ ልዩነት ሞቅ ያለ ጭብጨባ ጠብቃለሁ ማለት ነው። ምንባብ እያነበብኩ እንዳታጨበጭቡ። የተለያዩ ርዕሶችን በመያዝ ለበርካታ ጊዜያት anniversary ያችንን ስናስብ ቆየን። ግን ከ anniversary እንግዲህ በዓመት አንዴ ወይ ለአንድ ወር ወይ ለአንድ ሳምንት የሚቆይ በዓል ነው የምናደርገው። ግን አዲስ ባፕቲስት ከተጀመረ 11 ዓመት የሚሆነው ከሆነ እኔ በሺህ የሚቆጠር ስብከት እንደሰበኩ እንዳስታውስ አደረገኝ። Can you imagine? ከ1000 በላይ ስብከት ሰብኬ አውቃለሁ። አዲስ ባፕቲስት ብቻ ማለት ነው። እና ደግሞ ጉባኤው ደግሞ ከ1000 በላይ ስብከት ሰምቷል ማለት ነው። Maybe ከዛም በላይ እጥፍ ሊሆን ይችላል፣ የኔንም የሌሎችንም ስለሰማ። እና 1000 ስብከት ሰብኬ እናንተም ከ1000 በላይ ስብከት ሰምታችሁ መንግስተ ሰማይ ላትገባው አትችሉም። ካልገባችሁ እኔ አልጠየቅም። ግን መንግስተ ሰማይ ይህን ሁሉ ስብከት የሰማ ሰው የሆነች ጥግ አያጣም ብዬ አስባለሁ። 1000 በላይ ስብከት የሰበከው ሰው አጠገብ ግን ይደርሳል ወይ የሚለውን እናንተ አስቡበት። ምናልባት ግን ቀልድ የማይገባው ካለ አሁን ያልኩት በሙሉ ቀልድ ነው። እኩል መንግስተ ሰማይ በአንድ ላይ ወራሽ ነን። ግን በሰበከው፣ ባገለገለው፣ በልዩነት በከፈለው መስዋዕትነት ምክንያት በመንግስተ ሰማይ የተለየ ስፍራ የሚኖረው የሚመስል ካለ ሮሜ ምዕራፍ 2 ከ21 እስከ 24 ተጠንቀቁ ይላል። ቁጥር 21 ላይ ጠዋት እስከ 20 ያለውን አይተናል። እንዲህ ይላል፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? በማለት ይጠይቃል። በጥያቄ ምልክት አድርገው ያስቀመጡት መልሱ የታወቀ ጥያቄ ነው። አዎ፣ ሌላውን የምታስተምር ከሆነ ራስህን ማስተማር አለብህ። መልሱ አዎ ማስተማር አለብኝ የሚል ነው። ይህንን ስንል ወደኋላ የነበረውን መመለስ ይኖርብናል። ከቁጥር 17 እስከ 20 ባየነው መሰረት እስራኤላውያን ራሳቸውን አይሁዳዊ ብለው ይጠራሉ። አይሁዳዊ ደግሞ ብልጫ አለው፣ ምክንያቱም በሕግ ይደገፋል፣ በእግዚአብሔር ይታመናል ወይም ይመካል። እንዲሁም ደግሞ ምርጥ የሆነውን ለይቶ ማወቅ ይችላል። ይሄን ሁሉ ደግሞ ከሕግ በመማር አግኝቶታል። እሱ ብቻ ደግሞ ሳይሆን የአሕዛብ አስተማሪ፣ የአሕዛብ መሪ፣ የአሕዛብ አባት አድርጎ ራሱን ያቀርባል። አሕዛብስ እንዴት ይገለጣሉ? አላዋቂ፣ ignorant፣ ህፃናት። ህፃናት የሚለው by the way infant baby ማለት ነው። ጡት የሚጠቡ፣ ጡጦ የሚጠቡ ህፃናት እንደማለት ነው። ራሱን ከአሕዛብ ጋር ሲያነጻጽር በዚህ መንገድ ከፍ አድርጎ የሚያይ አይሁድ ጳውሎስ ቁጥር 21 ላይ ምን ይለዋል? ይሄ ሁሉ እውቀት አለኝ ብለህ ስለምታስብ ራስህን የዕውሮች መሪ፣ የአላዋቂዎች መካሪ አድርገህ ስታስቀምጥ ስራህ በአጭር ቃል ሰባኪነት ተብሎ ሊገለጽ ይችላል ይላል። ስለዚህ ይላል ቁጥር 21 ሲጀምር አንተ ሌላውን ታስተምራለህ። አንተ ሌላውን ታስተምራለህ የሚለው በቁጥር 21 የመጀመሪያው ክፍል ውስጥ ብቻውን አውጥተን ልናየው እንችላለን። አይሁዳዊ ራሱን የሚያየው የአሕዛብ አስተማሪ አድርጎ ነው። ጠዋት እንዳልነው አይሁዳዊ ራሱን የአሕዛብ አስተማሪ አድርጎ እንዲያይ እግዚአብሔር የሰጠው ተልእኮ ነው። በነገራችን ላይ ገና ሕጉ ከመሰጠቱ ቀደም አድርጎ ዘጸአት ምዕራፍ 19 ቁጥር 5 እና 6 ላይ እንደምታስታውሱት በአሕዛብ መካከል የእኔ ካህናት እንድትሆኑ ከሕዝብ መካከል ለይቼ አውጥቻችኋለሁ፣ ርስቴ ናችሁ። በዚህም አማካኝነት ሕግን በሚገባ እየጠነቀቃችሁ በመኖር፣ ዘዳግም ምዕራፍ 4፣ 5፣ 6 ላይ ታገኙታላችሁ። ቀጥሎ የምናገረው ሕግን በሚገባ ጠንቅቃችሁ በመኖር በዙሪያችሁ ያሉ ሕዝቦች ምን አይነት ጠቢብ ሕዝብ ነው ብለው አምላካችሁን ያደንቃሉ። ስለዚህ በአኗኗራቸው ሕግን በመጠበቃቸው ሰባኪ እንዲሆኑ፣ የአሕዛብ አስተማሪ እንዲሆኑ ተጠርተዋል። ስለዚህ ማስተማር አለባቸው። ይሄ ደግሞ ከምርኮ ከተመለሱ በኋላ በኢየሩሳሌም ዙሪያ ያሉት እንዲሁም ደግሞ በሮም በተለያዩ ከተሞች ተበትነው የሚኖሩ ዲያስፖራ የሚባሉት አይሁዶች ሲያደርጉት ወይም ለማድረግ ሲሞክሩት የነበረ ነው። አሕዛብን የምናስተምረው እኛ ነን ብለው ለማስተማር ሙከራ ያደርጋሉ። ለዚህ ነው by the way ብዙ አሕዛብ ወደ ይሁዲነት እምነት ይገቡ የነበረው። እንደ ቆርኔሌዎስ አይነት ሰዎች የገቡበት መጠን ቢለያይም እንዲሁም ሌሎች በበዓለ 50 ዕለት ብዙ አሕዛብ ወደ ይሁዲነት የገቡ አሕዛብ ተሰብስበው በበዓለ 50 ዕለት በዓል ሲያከብሩ ነበር። የዚህ ምክንያቱ የይሁዲነትን የአይሁድን የእስራኤልን እምነት የሚሰብኩ ነበሩ። ስለዚህ ይሰብኩ ነበር። ጳውሎስ ይሰብኩ ነበር ይላል። እነሱም ይስማማሉ። በዚህ ላይ የሚከራከር አሕዛብም ሆነ አይሁድ ክርስቲያንም የሆነ ክርስቲያን ያልሆነ የለም። ችግሩ እዛው ላይ እንደምናየው እንግዲህ አንተ ሌላውን የምታስተምር ጥሩ ነው ማስተማር፣ ግን ራስህን አታስተምርም ወይ ይላል ጳውሎስ። እስከ ቁጥር 24 ቀጥሎ በምናያቸው ቁጥሮች ውስጥ አንድ ነገር ደምቆ እንዲታይ የሚፈልግ ይመስላል። ወደ መጨረሻ አካሄድ አድምቀን ማየት ከቻለን እንሞክራለን። ደምቆ እንዲታይ የሚፈልገው ነገር ግን እንዲታይ የሚፈልገው በርካታ የብሉይ ኪዳን ምንባቦችን በምንባባችን ውስጥ ከተን እንድናነብ ነው። በርካታ ምንባቦችን በብሉይ ኪዳን ውስጥ የምናገኛቸውን በዚህ ምንባብ ውስጥ ከተን ጳውሎስን እንድንረዳው ሲፈልግ ጳውሎስ ራሱን ልክ እንደ አንድ የብሉይ ኪዳን ነቢይ እያቀረበ ነው። የብሉይ ኪዳን ነቢያት እስራኤል በምታመጽበት ጊዜ ወይም የይሁዳ ሕዝብ ሲያምፅ ለምርኮ ታልፈው እንደሚሰጡ ትንቢታዊ ቃል ያመጡባቸው ነበር። ያሉበት ሁኔታ ምን እንደሚመስል ይነግሯቸው ነበር። ጳውሎስም ይህንኑ እያደረገ ነው። በአንደኛው ክፍለ ዘመን የነበሩ አይሁድ ምን አይነት ሁኔታ ውስጥ ናቸው የሚለውን ይነግረናል። ይህን ለመረዳት በርከት ያሉ የብሉይ ኪዳን ምንባቦችን ማንበብ የግድ አስፈላጊ ነው። ለምሳሌ መዝሙር 50 ላይ እንጀምራለን። መዝሙር 50 ከቁጥር 16 እስከ 21 ረዘም ያለ ምንባብ እናነባለን። ምዕራፍ 2 ቁጥር 18 ላይ አንተ የምታስተምር ሌላውን ስታስተምር ራስህን አታስተምርምን የሚለውን መዝሙር 50 ከ16 እስከ 21 በደንብ ይናገራል። ስለዚህ ጳውሎስ የሚያስተምር ራሱን ማስተማር አለበት በማለት እኔን ይወቅሳል፣ እናንተን ይወቅሳል፣ አንዳንዶቻችሁን ማለት ነው። የሚያስተምር ራሱን ማስተማር አለበት፣ የሚሰብክ ራሱን መስበክ አለበት፣ ያለበለዚያ ዝም ይበል ይላል። መዝሙር 50 ቁጥር 16 ጀምሮ እስከ 21 እንዲህ ይላል። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ቀደም አድርገን ከጥቂት ሳምንታት በፊት የእግዚአብሔርን ሕግ መነጋገር እንደሚያስፈልግ፣ እግዚአብሔርን የመውደዳችን አንዱ መገለጫ ሕጉን ደግመን ደጋግመን መነጋገር እንደሆነ ዘዳግም ምዕራፍ 4 ይናገራል በግልጽ። አሁን ግን እግዚአብሔር ራሱ ምን ይላል? ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ስለዚህ ሕግን መናገር ለሁሉም የተፈቀደ አይደለም ማለት ነው። ሕግ መነገሩ ጥሩ ቢሆንም ሕግ መናገር የሌለበት ሰው አለ እያለን ነው። ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሳጼን ጠላህ። ችግሩ ይሄ ነው። ቃሎቼንም ወደ ኋላ ጣልህ፣ ግን ትናገራለህ። ስለዚህ ቃሌን ጥለህ ቃሌን መናገር አብሮ አይሄድም ይላል። ቁጥር 18 ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህንም ከአመንዝሮች ጋር አደረገ። አፍህ ክፋትን አበዛ፣ አንደበትም ሽንገላ ተበበ። ተቀምጠህ ወንድምህን አማኸው፣ ለእናትህም ልጅ እንቅፋት አኖርህ። ለእናትህም ልጅ የሚለው ምናልባት አጠቃላይ እስራኤላዊ ላይ ያደረስከውን ክፋት የሚል ይይዝ ይችላል። ቁጥር 21 ይህን አድርገህ ዝም አልሁህ፣ እኔ እንደ አንተ እሆን ዘንድ ጠረጠርህ። እዘልፍሃለሁ፣ በፊትህም እቆማለሁ ይላል። ቁጥር 22 እና 23 መደምደሚያውን ይሰጣል። በግላችሁ አንብቡት። ከዚህ ምንባብ ውስጥ አንድ የምናየው ትንቢታዊ ድምፅ ቃሉን መናገር ለእስራኤል የተሰጠ ተልእኮ ቢሆንም ነገር ግን ቃሉን የሚናገረው ቃሉን የሚያደርግ ሊሆን እንደሚገባ ግልጽ ነው። ቃሉን የማያደርገው ከሆነ አይናገረው ይላል። ስለዚህ ዛሬ የመጨረሻ የስብከት ነው ማለት ነው። ግን ስናነብ ተደጋግሞ የምናያቸው ነገሮች ሰረክ፣ አመነዘርክ፣ አማህ የሚሉ ክሶችን ይሄ ቃሉን መናገር የሌለበት ግን የሚናገረው ሰው ክስ ውስጥ እናገኛለን። ወደ ምንባባችን ስንመለስ ምዕራፍ 2 ቁጥር 21 ላይ አንተ ሌላውን የምታስተምር ራስህን አታስተምርምን ሲል ሌላውን የሚያስተምር ራሱን ማስተማር አለበት፣ ያለበለዚያ ዝም ይበል የሚለውን ትንቢታዊ የመዝሙር ቃል ይዞ ነው። ቀጥሎ ያሉትን ዝርዝሮች ስናይ ጠቅለል ያለውን ጀነራል የሆነውን statement በጥያቄ መልኩ የቀረበውን ተንተን በማድረግ በሶስትና በአራት ማሳያዎች ያስቀምጥልናል። የመጀመሪያው የስብከቱ ይዘት ምን ይመስላል የሚለውን እዛው ቁጥር 21 ላይ አትስረቅ ብለህ የምትሰብክ ትሰርቃለህን ይላል። አትስረቅ ብለህ ሰብከህ እንዴት ትሰርቃለህ? ስለዚህ አትስረቅ ብሎ የሚሰብክ መስረቅ የለበትም ማለት ነው። አትስረቅ የሚለው ሰው ወይም አንድ ሰው መስረቅ ስርቆት ኃጢአት ነው፣ ልንሰርቅ አይገባም ብሎ የሚያምን ነገር ግን የሚሰርቅ ሰው መስረቁን ቢቀጥልም ቢያንስ ዝም ይበል፣ ቢችል መስረቁን ያቁም። ነገር ግን የሚሰብክ ከሆነ አይስረቅ። ከሁለቱ አንዱን ይምረጥ ነው። ወይ ዝም ይበል ወይ ስርቆቱን ይተው እያለ ነው። እንደዚህ ሲባል ይህ ምንባብ በጣም አስቸጋሪ የሚሆንበት ምክንያት ጠዋትም ለመናገር እንደሞከርኩት ይህ ምንባብ በጣም neglected የሚሆንበት ምክንያት ጳውሎስ ምን እያወራ ነው፣ ቀደም ብሎ ካወራው ቀጥሎ ከሚያወራው ጋር እንዴት ነው የሚያያዘው የሚለው የሚያምታታቸው ብዙዎች በእነዚህ ዝርዝሮችን ምክንያት ጭምር ነው። አትስረቅ ብለህ እንዴት ትሰርቃለህ ብሎ ሲናገር እያንዳንዱ አይሁዳዊ ሌባ ነበር ወይ? አይሁድ በሙሉ ሌብነት ውስጥ ነበሩ ወይ ብለን ብንጠይቅ መልሶ የታወቀ ነው። ሁሉም አይሁድ በግልጽ ሌባ አልነበረም። ለምሳሌ ጳውሎስ በግልጽ ኪስ አውላቂ የነበረ ሰው አይመስለኝም። ቢያንስ ቢያንስ ፊልጵስዩስ ምዕራፍ 3 ላይ ስለ ራሱ ሲናገር ሕግን በተመለከተ ነቀፋ አልባ ነበርኩ ብሎ በ confidence የሚናገር ሰው ነው። ኪስ አውላቂ ወይም ደግሞ robber፣ ቤት ሰብሮ የሚገባ ዘራፊ ቢሆን ኖሮ በድፍረት ስለ ራሱ ይሄን አይናገርም። ስለዚህ ቢያንስ ጳውሎስ በዚህ ክስ ውስጥ ሙሉ ለሙሉ የሚገኝ አይመስልም። ታዲያ ጠቅለል ባለ መልኩ አይሁዳውያንን አትስረቁ ብላችሁ አስተምራችሁ ነገር ግን እናንተው ራሳችሁ ትሰርቃላችሁ ብሎ ሲከሳቸው ስርቆትን እንዴት ቢረዳው ነው? እንግዲህ already መዝሙር 50 በዚህ ምንባብ ውስጥ ታሳቢ ሆኗል ብለናል። ደግሞ በእነዚህ ትእዛዛት አትስረቅ፣ አታመንዝር የሚሉ ትእዛዛት በመቀመጣቸው እና ጣዖት አታምልክ በሚለው ምክንያት ዘጸአት ምዕራፍ 20፣ ዘዳግም ምዕራፍ 5 የአስርቱ ትእዛዛት ዝርዝሮችንም መክተት እንችላለን እዚህ ውስጥ። ታዲያ አትስረቅ ብሎ የሚሰብክ ሰው ሳያውቀው ወይም እያወቀ ሊሰርቅ የሚችልባቸው መንገዶች ምንድን ናቸው? ይህን ለመርዳት ስርቆት ምን ማለት ነው የሚለውን እንየውና ራሳችንን በዚህ ውስጥ ከተን ለመፈተን እንሞክር። ስርቆት የመጀመሪያውና ፊት ለፊት ያለው ብያኔው ትርጉሙ definition ኑ የሌላ የሆነን መውሰድ ነው። በሁለት መንገድ በጉልበት መውሰድ ይቻላል ወይም በ system። የመንገድ ላይ የኪስ ሌቦች በ system ይወስዳሉ። በጉልበት ደግሞ ጩቤ ምንም አሳይቶ ወይ ደግሞ በጉልበት መጥቶ ቤት ሰብሮ የሚዘርፍ ዘራፊ አለ። ይህንን definition በተመለከተ almost ሁሉም ሰው ፊት ለፊት የሚመጣለት ትርጉም ነው። አትስረቅ የሚለው በዚህ መተርጎም ይችላል። እኔም እንዲህ ይመስለኝ ነበር እስከ ተወሰነ ዓመት ድረስ። Holy City ልክ እንደገባን ሰሞን አስር ትእዛዛትን በተከታታይነት ማስተማር ስጀምር ያኔ የስርቆት ትርጉም ሰፋ ብሎ ታየ። በራሴ መጥቶልኝ አይደለም፣ ሳነብ ማብራሪያዎችን የድሮ ጸሐፊዎችን ሳይ ለካ ስርቆት ማለት የሌላውን መውሰድ ብቻ አይደለም፣ ለሌላው የሚገባውንም አለመስጠት ስርቆት ሆኖ ነው የቀረበው መጽሐፍ ቅዱስ። ስለዚህ አስር ትእዛዛት አትስረቅ የሚለው ላይ ያሉትን ማብራሪያዎች ታጠኗቸው ሰፋ ባለመልኩ ትርጉሙን convincing በሆነ መልኩ ማግኘት ይቻላል። ስለዚህ ከሌላው መውሰድ ብቻ ሳይሆን ለሌላው የሚገባውንም አለመስጠት መስረቅ። ሌላስ ትርጉም ሊኖረው ይችላል? አትስረቅ የሚለው ሩቅ እንዳይመስለን ቀረብ ለማድረግ እንሞክር። አትስረቅ የሚለው quite strange በሆነ መልኩ የራስን ከራስ መንፈግንም ያካትት ይችላል። ምንም እየተፈላሰፍኩ አይደለም፣ simple ነው። አንዳንድ ሰው ሰርቶ ሰርቶ ጥሮ ግሮ አጠራቅሞ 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 ሳይበላ ሳይጠጣ ተጎሳቁሎ ተጎሳቁሎ በስተመጨረሻ በህመም ምክንያት ወይም በሞት ምንም ሳይጠቀመው ያጠዋል። ራሳችሁ rob አታርጉ። ሰው ከራሱ ሊሰርቅ ይችላል። በአጭር ቃል ምን እያልኳችሁ ነው? ልከኛና ሚዛናዊ በሆነ መልኩ እጃችሁ ላይ ያለውን resource የሰጣችሁን እግዚአብሔርን resource ኡን በመጠቀም መልሳችሁ አክብሩት። Life ን enjoy አድርጓት። አትስረቁ ከራሳችሁ። ጳውሎስ ይህን እያሰበ ነው ወይ በዚህ ምንባብ?
እርግጠኛ አይደለሁም፣ አይመስለኝም። ቢያንስ የመጀመሪያዎቹን ሁለቱን ግን ያስባቸዋል። የሌላውን መውሰድ እና ደግሞ ለሌላው የሚገባውን ማስቀረት። ግን ደግሞ ሌላ አንድ አደገኛ የሆነ ትንቢታዊ በሆኑ ምንባቦች ውስጥ የምናገኘው እስራኤል በተለይ መሪዎቻቸው በከፍተኛ ዝርፊያ ውስጥ ተሰማርተው የነበረበት መንገድ አለ። ይህም ከመጽሐፍ ቅዱስ ላይ እናነባለን። ትንቢተ ሚልኪያስ ምዕራፍ፣ ሚልኪያስ ሳይሆን ይቅርታ፣ ትንቢተ ሚኪያስ ምዕራፍ 11፣ wow፣ ትንቢተ ሚኪያስ ምዕራፍ 3 ቁጥር 11 ላይ የዝርፊያ አንድ ምርጥ መገለጫ፣ ብዙ ጊዜ neglect የሚደረግ የምንረሳው አይነት መገለጫውን ይሰጠናል። ሚኪያስ ምዕራፍ 3 ቁጥር 11 ላይ እንዲህ ይላል። አለቆቿ ማለትም የኢየሩሳሌም የእስራኤል አለቆች በጉቦ ይፈርዳሉ፣ ካህናቶቿም በዋጋ ያስተምራሉ፣ ነቢያቶቿም በገንዘብ ያሟርታሉ። ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ ይላል። በእግዚአብሔር መታመን የሚለውን already ቁጥር 18 17 ላይ አይተነዋል። የሚታመኑት በከንቱ እንደሆነ ጳውሎስ ተጨማሪ ማስረጃ ይሰጠናል። በእግዚአብሔር የሚታመኑት ምንም ክፋት አይመጣብንም ማለትም ምርኮ አይመጣም፣ ጠላት አያሸንፈንም፣ ባርነት ከኛ ሩቅ ነው የሚሉት ምን እያደረጉ ነው? በጉቦ ዳኞች እየፈረዱ፣ ካህናት ማስተማር አለባቸው፣ ሲያስተምሩ ካልከፈልከኝ አላስተምርህም እያሉ ይሄን የሚያደርጉበት systematic የሆኑ ብዙ መንገዶች ይኖራሉ። ነቢያት ደግሞ እየተነበዩ አላለም ጸሐፊው፣ ደስ የሚለው እያሟረቱ ተከፍሎት ካልከፈላችሁም ብሎ የሚናገር ነቢይ የምር ሊተነብይ አይችልም፣ ሊያሟርት እንጂ፣ divination ማለት ነው። So በብዙ መንገድ እስራኤል አትስረቅ ብለው ለአሕዛብ ቢሰብኩም ራሳቸው ግን በስርቆት ውስጥ የሚገኙባቸው ብዙ መገለጫዎች አሉ። ስለዚህ ነገሩ ሲተነተን እና ከላይ ከላይ ሲታይ ይለያል። እስራኤል አትስረቅ እያለች ትሰብካለች፣ ግን ራሷ ትሰርቃለች። እያንዳንዱ እስራኤላዊ ይሄን አረገ አላረገ አይደለም ዋናው ነገር። በእስራኤል ውስጥ ግን ይህ አለ። ይህ ደግሞ ያለው በምን አይነት ሁኔታ ውስጥ እንደሆነ ቁጥር 23 ድረስ እስከምንደርስ ታገሱ። በማስከተል ሁለተኛው የስብከታቸው ይዘት ወይም የሚያስተምሩት እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? ሁለተኛው መገለጫ አታመንዝር የምትል ታመነዝራለህን? ይላል። ማመንዘር እና ዝሙት መካከል ያለው ልዩነት በጥቂቱ ልናገርና ይህ ምንባብ የእስራኤል ችግር ሊሆን የሚችልበትን መንገድ ማሳያ እሰጣለሁ። ዝሙት basically ከጋብቻ በፊት የሚደረጉ እና ደግሞ ከተፈጥሮ ውጭ የሆኑ ሌሎች የወሲብ አይነቶችን በሙሉ የሚይዝ ሲሆን ማመንዘር ከትዳር አጋር ውጪ የሚደረግ ወይም ደግሞ ካገባ ከሌላ ሰው ጋር የሚደረግ sexual intercourse ን የሚመለከት ነው። So እስራኤላውያን ወይም የይሁዳ ሕዝብ አታመንዝሩ ብለው ይሰብካሉ። በእርግጥ አሕዛብ ራሳቸው ማመንዘር ስህተት ነው ብለው ነው የሚያምኑት። ግን እስራኤላውያን ደግሞ የዚህ ዋነኛ ሰባኪዎች ናቸው። ይህም በተመለከተ አንታገስም የሚሉ ይመስላሉ እና አታመንዝሩ ብለው ይሰብካሉ፣ ግን ራሳቸው ያመነዝራሉ። ግን በታሪክ ውስጥ ልክ አሕዛብ በሚያመነዝሩበት መንገድ ወይም orgy በሚባለው ዘፋኝነት ተብሎ የተተረጎመው አይነት ከአምልኮ ስርዓት ጋር በቤተ መቅደስ ውስጥ በሚደረግ ዝሙት ውስጥ እስራኤላውያን በዚህ ዘመን የምር አይገኙም ነበር። ከምርኮ ከተመለሱ በኋላ እስራኤላውያን በብዙ መንገድ የተገደቡ ሆነው ነበር። ምርኮ ጥሩ ትምህርት ቤታቸው ነበር። ታዲያ በምን አይነት ዝሙት ውስጥ ወይም ማመንዘር ውስጥ ቢገቡ ነው አታመንዝሩ እያላችሁ እየሰበካችሁ ለምን ታመነዝራላችሁ ብሎ ጳውሎስ የሚከሳቸው? ይህንን ለመረዳት ማመንዘርን በአዲስ ኪዳን በተለይ በጌታችን ትምህርት ጥልቅ መረዳት ውስጥ ልናየው ይገባል። ለምሳሌ በተራራው ስብከት ማቴዎስ ምዕራፍ 5 ላይ ሁላችንም ደግመን ደጋግመን የምንጠቅሰው የምናውቀው ምንባብ ማመንዘር አልጋው ላይ መሄድ ብቻ ሳይሆን ይላል ጌታ ኢየሱስ፣ ከዚህም ያልፋል ይላል። ውጫዊ ብቻ ሳይሆን ውስጣዊ ነው፣ አይምሮ ውስጥ ያለ ነገር ነው፣ ሀሳብ ነው ይልና በአጭር ቃል ስናስቀምጠው አይቶ የማይገባውን መመኘት እርሱ ማመንዘር ነው በማለት የማመንዘርን ጥልቀት ያሳያል። ስለዚህ በኢየሱስ ክርስቶስ የማመንዘር definition መሰረት ያየኑ እንደሆነ እስራኤላውያን አታመንዝር ብለው ቢሰብኩም ግን ከዚህ ነፃ አይደሉም። ግን ከዚህ የሚበልጥ አንድ ሌላ ማሳያ መጨመር እንችላለን። ይህም ከጌታ ከራሱ ትምህርት የምናገኘው ነው።
ስለ ፍቺ ጌታ ሲያስተምር ማቴዎስ ወንጌልም ላይ ማርቆስም ላይ እናገኘዋለን። እንደዚህ ይላል፣ የፍቺዋን ጽሕፈት ሰጥተህ፣ ማለትም ደግሞ በሌላ አገላለጽ paper work ኡን ጨርሰህ፣ የፍርድ ቤት procedure ኡን ጨርሰህ ካሰናበትካት በኋላ ሌላ ብታገባ ከማመንዘር ነፃ አይደለህም ይላል። ስለዚህ ሚስቱን ፈቶ የፍቿን ወረቀት ሰጥቶ ሙሴ እንዳዘዘው በዚህ procedure ሄዶ፣ ስለዚህ ከላይ ከላይ ሲታይ legal ህጋዊ መስሎ ግን ሌላ ሚስት ቢያገባ ይሄ ሰው እያመነዘረ ነው ይላል። Now ይሄ ጥያቄ፣ ይሄ የኢየሱስ ትምህርት የሚያስነሳው ጥያቄ የሚከተለው ነው። አንድ ሰው ህጋዊ በሆነ ምክንያት ተፋቶ ወደ ቀጣይ ጋብቻ ቢገባ ጳውሎስም ጌታ ኢየሱስም በሆነ መልኩ ይፈቅዳሉ። የተፈቀደበት መንገድ አለ። ወደዚህ አንገባም፣ ራሱን ችሎ አንድ ትምህርት ስለሚሆን። ታዲያ የእስራኤል ችግር ምንድን ነው? የፍቺ ወረቀትን እየሰጡ ሌሎች ሴቶችን እየቀያየሩ ያገቡ ከነበረ ችግሩ ምን ላይ ነው? ይህንን መጽሐፍ ቅዱስን የሚያጠኑ የሚያብራሩ ሰዎች ታሪኩን አጥንተው ሲናገሩ በአንደኛው ክፍለ ዘመን ሌላ ሴት ጋር መሄድ ሲፈልጉ አስቀድመው በሕግ እንዳይጠየቁ የፍቿን ወረቀት ይሰጡና ያሰናብቷታል። ከዛ ሌላ ያገባሉ። ደግሞ ሌላ ሲፈልጉ ይህንን ሂደት ደጋግሞ ደጋግሞ ያረጉ ነበር ይባላል። ስለዚህ already መጀመሪያ የፍቺ ወረቀት ከመሰጠቱ በፊት ማመንዘር የሚለው ሀሳብ በአእምሮ ውስጥ ነበረ። ይሄ የእስራኤል ችግር እንደነበረ በብዙ መንገድ እናውቃለን። ግን ደግሞ አንድ ልጨምርላችሁ። ማመንዘር የሚለው መንፈሳዊ ትርጉምስ ቢኖረው፣ መንፈሳዊ ትርጉም ቢኖረው፣ ይሄ ዝም ብሎ አቦ ሰጠኝ ግምት አይደለም። የትንቢት መጽሐፍትን ያየን እንደሆነ እስራኤል የምትከሰስበት አንዱ መንገድ በእግዚአብሔር ላይ አመንዝረሻል ተብላ ነው። በሌላ አገላለጽ ፊቷን ከእግዚአብሔር በማዞር ወደ ሌሎች ሕዝቦች አማልክት መስዋዕት ማቅረብ፣ ራሷን መስጠት ከማመንዘር ጋር እኩል ተደርጎ ቀርቧል። ግን እስራኤል ምን ታደርጋለች? አታመንዝር ብላ ትሰብካለች፣ ራሷ ታመነዝራለች። መዝሙር 50 የማታደርገው ከሆነ አትስበክ፣ ዝም በል የተባለውን የጣሰች እንደሆነች እንመለከታለን። ሶስተኛው እዛው ቁጥር 22 ላይ የምናገኘው አታመንዝር የምትል ታመነዝራለህን ካለ በኋላ ጣዖትን፣ ይሄ ከባድ ነው ባይዘ፣ ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በቃ commentary ምናምን ስታነቡ ዝም ብሎ flow እያደረገ ይመጣ ይመጣና እዚህ ጋር ሁሉም ጸጥ ይላሉ። ስለዚህ እኔም ጸጥ አልልም። የተወሰኑ ምልከታዎችን ለመስጠት ሞክራለሁ። የምንባቡ ከባድነት ያለው ምኑ ላይ ነው? ጣዖትን የምትጸየፍ ይላል። ማለትም ጣዖት አላስፈላጊ ነገር ነው ብለህ የምትጸየፍ ሲል ጣዖት አያስፈልግም ብለህ የምትሰብክ የሚል አለበት በውስጡ። ምክንያቱም already ቁጥር 21 ሲጀምር የምታስተምር የሚለው ትልቅ መግለጫ አለ። ስለዚህ ጣዖት አያስፈልግም ብለህ የምታስተምር አንተው ራስህ እንዴት ቤተ መቅደስን ትዘርፋለህ ይላል። ወይም ቤተ መቅደስን እንዴት ትሰርቃለህ ይላል። አንደኛው difficulty ጣዖት አያስፈልግም ብሎ መስበክ ተቃራኒው ቤተ መቅደስን መዝረፍ የሆነው እንዴት ነው? አንዱ ችግር ይሄ ነው። ሁለተኛው ጣዖት ከማምለክ ጋር በአንደኛው ክፍለ ዘመን በጳውሎስ ዘመን የነበሩ አይሁዶች ምን አይነት ችግር ቢኖርባቸው ነው? ደጋግመን እንደምንለው ከባቢሎን ምርኮ ከተመለሱ በኋላ እስራኤላውያን በልባቸው ውስጥ እግዚአብሔርን ያለማመን ያለመከተል ችግር ቢኖርባቸው የተቀረጸ ምስል ሰርተው አምልኮ አያውቁም። የባቢሎን ቆይታቸው አንድ ያስተማራቸው ነገር የጣዖት አምልኮ እንደማያዋጣቸው ነው። ስለዚህ ጳውሎስ ከጣዖት አምልኮ ጋር በተያያዘ እንዴት ነው ሊከሳቸው የሚችለው? እርግጠኛ የሆነ መልስ ከየት ይመጣል? እንዳልኳችሁ እንደውም አንደኛው ሊዮን ሞሪስ የሚባል ጸሐፊ ይሄ ምንባብ ከባድ ነው፣ እንደዚህ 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 የሚሉ አሉ ይልና ከዚያ የእሱ ምልከታ ምንድን ነው ብላችሁ ስትጠብቁ እኔ እንደዚህ በጣም በተከራከሩበት ላይ ምንም ማለት አልፈልግም ብሎ ሌላ topic ላይ ይገባል። ስለዚህ difficult ነው ጉዳዩ ማለት ነው። ቢሆንም ግን እስራኤል ምናልባት በዚህ ወቅት የነበረባት ችግር ምን ሊሆን እንደሚችል ሁለትና ሶስት ግምቶችን እናስቀምጥና ሶስቱንም ወይ በአንድ ላይ ይዘናቸው እንሄዳለን፣ ወይ የሚመቸንም ብቻ እንወስዳለን፣ ወይ ሁሉንም እንተወዋለን። እስራኤል አንድ በሕግ የተሰጣት ጥብቅ መመሪያ አለ። ይሄ ጥብቅ መመሪያ ዘዳግም ምዕራፍ 7 ላይ ይገኛል። ዘዳግም ምዕራፍ 7 ቁጥር 25 እና 26ን እናያለን።
ምዕራፍ 7 ቁጥር 25 እና 26 እስራኤል ከሌሎች የአሕዛብ ጣዖታት ጋር በተያያዘ ሊኖራት የሚገባው restriction ወይም ገደብ ምን እንደሆነ ይናገራል። እናነበው። እንዲህ ይላል፣ የተቀረጸውንም የአምላኮቻቸውን ምስል፣ የአምላካችሁን አይደለም የተባለው፣ ሲጀመር የአምላካቸው ምስል አይቀረጽም። የተቀረጸውን የአምላኮቻቸውን ምስል በእሳት ታቃጥላለህ፣ የተሰራባቸውንም ብርና ወርቅ አትመኝ፣ በአምላክህም በእግዚአብሔር ዘንድ ርኩስ ነውና እንዳትጠመድበት በእርሱ ምንም አትውሰድ፣ እንደ እርሱ ርጉም እንዳትሆን፣ ጣዖት የተረገመ ነው እያለ ነው። እርኩስን ነገር ወደ ቤትህ አታግባ፣ እርጉም ነውና ተጸየፈው ጥላውም ይላል። ምን እያወሩ ናቸው እነዚህ ሁለት ቁጥሮች? እስራኤላውያን በተለያየ መንገድ የአሕዛብን ቤተ መቅደስ ሊበዘብዙ የሚችሉበት እድል አለ። ለምሳሌ በጦርነት አሸንፈው ቢከቧቸው ወይም ደግሞ abandon የተደረገ የተረሳ ቤተ መቅደስ ቢያገኙ እና ቢገቡ ምን ሊያገኙ ይችላሉ? ወርቅና ብር ያገኛሉ። ጣዖቶች የተሰሩበት መሰዊያው ወዘተርፈ ልክ ቤተ መቅደስ ውስጥ እንዳሉ አይነት precious የሆነ value ያላቸው ነገሮች ያገኛሉ። ግን ሙሴ ምን ብሎ ተናግሯል? የአሕዛብ አማልክት የተሰሩባቸውን ብር፣ ወርቅ፣ ጣዖታት እንዳትመኝ ወደ ቤትም እንዳታስገባው ይልቅ ምን አድርጎ ተብሏል? አቃጥለው ተብሏል። ነገር ግን በታሪክ ውስጥ ተመዝግቦ እንደምናገኘው እስራኤላውያን አንዳንድ የአሕዛብ መቅደስ ውስጥ የሚገኙ ንብረቶችን በመዝረፍ ወይ ይሸጧቸው ነበረ ወይ ቤታቸው ያስቀምጡ ነበር። ስለዚህ ቤተ መቅደስን ትዘርፋለህ ወይ የሚለው ጣዖት አያስፈልግም እያልክ ከጣዖት ቤተ መቅደስ ጥቅማ ጥቅም ትወስዳለህ ወይ ማለት ነው ሊሆን የሚችለው። ተጨማሪ ሀሳብ እዚሁ ዘዳግም ምዕራፍ 13 ላይ እናገኛለን። ዘዳግም ምዕራፍ 13 ቁጥር 17 እና 18 የመጨረሻዎቹ ቁጥሮች የእግዚአብሔር የሆነንም ነገር ለራስ ማድረግ ቤተ መቅደስን መዝረፍ ተደርጎ ቀርቧል። ቁጥር 17 እና 18፣ ዛሬም እኔ የማዝህን ትእዛዝ ሁሉ ትጠብቅ ዘንድ በአምላክህ በእግዚአብሔር ፊት ደስ የሚያሰኘውን ታደርግ ዘንድ የአምላክህን የእግዚአብሔርን ቃል ስትሰማ የእግዚአብሔር መቅሰፍት ቁጣ ይመለስ ዘንድ፣ ዓላማ ዘንድ የምትለው ቃል ቁልፍ ነች። ለአባቶችህም እንደማለላቸው ይምርህ ዘንድ ይራራልህም ዘንድ ያበዛህም ዘንድ ይልና ቀጥሎ ያለውን በደንብ ስሙ። እነዚህ ሁሉ በረከቶች ያንተ የሆኑልህ ዘንድ እርም ከሆነው አንዳች ነገር በእጅህ አይንጠልጠልብህ ይላል። ወይም በእጅህ አትሰር፣ አንገት ላይ አታስገባ። ምን የሆነውን? እርም የሆነውን ይላል። እርም ምን ማለት ነው? እርም የሆነ ማለት ቃሉ አማርኛው መጥፎ ነገር ይመስላል። ግን እርም የሆነው የሆነ ቆሻሻ መጥፎ ነገር ማለት አይደለም። እርም የሆነው ማለት ለእግዚአብሔር የሚገባ ለእግዚአብሔር የተለየ ነገር ያንተ እንዳይሆን ይላል። ታስታውሱ እንደሆነ መጽሐፈ ኢያሱ ላይ ኢያሪኮ ከፈረሰ በኋላ አካን የተባለ ሰው በሕዝቡ ላይ መርገም ይዞ የመጣበት ምክንያት እርም የሆነውን ምዕራፍ 7 ቁጥር 1 ላይ ይገኛል፣ ወደ ራሱ ቤት አስገባ። ማለትም የእግዚአብሔር የሆነውን ወሰደ። ስለዚህ ቤተ መቅደስን መዝረፍ የእግዚአብሔርን ወደ ራስ መውሰድ በብዙ መንገድ ሊገለጥ ይችላል። ተጨማሪ አንድ ልጨምርላችሁ። በአንደኛው ክፍለ ዘመን ምናልባት አንዱ ችግር ለእግዚአብሔር ሊከፍሉ ወይም ሊያስገቡ የሚገባቸውን temple tax ወይም የቤተ መቅደስ ግብር ማስቀረትም ሊሆን ይችላል። ይሄ ውስብስብ ያለ አሁን ያወራነው ነገር በቀላሉ እንዴት ይፈታል? በቀላሉ ለመፍታት ተብሎ እንደተጻፈ የተባለው የት ይገኛል? ተብሎ የተጻፈው ምንድን ነው? እሱን ስናየው ከላይ ከላይ ስናነባው የማይታየን ወይም ሳናስተውለው ልናልፈው የምንችለው ግን ጥልቅ የሆነ የጳውሎስ መልእክትን መረዳት ምንችል ይመስለኛል። ይሄ ምንባብ የሚገኘው በብሉይ ኪዳን ሁለት የትንቢት መጽሐፍት ውስጥ ነው። አንደኛው ኢሳይያስ ምዕራፍ 52 ቁጥር 5 ውስጥ ይገኛል። ሁለተኛው ደግሞ ሰፋ ባለና በተተነተነ መልኩ ይሄ ሀሳብ ማለትም በእስራኤል ምክንያት የእግዚአብሔር ስም በአሕዛብ መካከል መሰደቡ በሕዝቅኤል ምዕራፍ 36 ቁጥር 20 ላይ ይገኛል እስከ 23። እነዚህን ምንባቦች ሳናነብ ማለፍ አንችልም። ስለዚህ ከኢሳይያስ እንጀምራለን። ኢሳይያስ ምዕራፍ 52 ቁጥር 5 ይህ ምንባብ ቃል በቃል ይገኛል ወይም ደግሞ ቃል በቃል quote ተደርጓል ተብሎ ይታሰባል።
ኢሳይያስ ምዕራፍ 52 ቁጥር 5 ወገኔ በከንቱ ተወድሷልና አሁን ከዚህ ምን አለኝ ይላል እግዚአብሔር። የሚቀጥለው ላይ ነው ዋናው ሀሳባችን ያለው። የሚገዟቸው ይጮሃሉ ይላል እግዚአብሔር፣ ስሜም ሁል ጊዜ ቀኑን ሁሉ ይሰደባል ይላል። እያወራ ያለው እስራኤላውያን በምርኮ ታልፈው ከተሰጡ በኋላ በባቢሎን ምድር የእግዚአብሔር ስም እንደሚሰደብ እየተናገረ ነው። ሶስተኛው ምንባብ ዝናብ ቢኖርም እቀጥላለሁ፣ አነበዋለሁ። ሕዝቅኤል ምዕራፍ 36 ቁጥር 20 እስከ 23 ያለውን ካላነበብነው ጳውሎስ ምን እያለ እንደሆነ ግልጽ ስለማይሆን በትዕግስት እንድናነበው እለምናችኋለሁ። ሕዝቅኤል ምዕራፍ 36 ቁጥር 20 ላይ ይህንኑ ሐሳብ ሲናገር ወደ መጡባቸው ወደ አሕዛብ በመጡ ጊዜ ሰዎች እነርሱን፣ ከዚህ በኋላ ያለውን ስድቡ ይሄ ነው፣ ከምድሩ የወጡ የእግዚአብሔር ሕዝብ እነዚህ ናቸው ሲሏቸው ቅዱስ ስሜን አረከሱ። ምን እያለ ነው ሕዝቅኤል? ምን እየተናገረ ነው? ከአገራቸው ተማርከው እኛ አገር መጥተዋል በማለት ስሜን አረከሱ። በሌላ አገላለጽ አምላካቸው እውነተኛ አምላክ፣ አቅም ያለው ኃይለኛ አምላክ ቢሆን ኖሮ ተማርከው ባልመጡ ነበር በማለት ምርኮኞቹን እያዩ ስሜን ያራክሱታል ይላል። ስለዚህ የእግዚአብሔር ስም በእስራኤል አለመታዘዝ ምክንያት ለምርኮ ታልፋ በመሰጠቷ ምክንያት የእግዚአብሔር ስም እየተሰደበ እንደሆነ ይናገራል። ቁጥር 21 እኔ ግን የእስራኤል ቤት በመጡባቸው በአሕዛብ መካከል ስላረከሱት ስለ ቅዱስ ስሜ ስል ራራሁላቸው። ስለዚህ ምሕረት አደርጋለሁ። ስለማን? ስለ ስሜ፣ ስለ እነሱ ብዬ አይደለም። ስለዚህ ለእስራኤል ቤት እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ቤት ሆይ በመጣችሁባቸው በአሕዛብ መካከል ስላረከሳችሁት ስለ ቅዱስ ስሜ ነው እንጂ ስለ እናንተ የምሰራ አይደለሁም። በአሕዛብም ዘንድ የረከሰውን በመካከላቸው ያረከሳችሁትን ስሜን እቀድሰዋለሁ፣ በዓይናቸውም ዘንድ በተቀደሰባችሁ ጊዜ እኔ እግዚአብሔር እንደሆንኩ አሕዛብ ያውቃሉ ይላል ጌታ እግዚአብሔር። ስለዚህ እግዚአብሔር ስሙ ተነቅፏል። በማን? እስራኤል ለምርኮ ታልፋ በመሰጠቷ። ግን እግዚአብሔር ስለ ስሙ ይዋጋል፣ መልሶ ስሙ በአሕዛብ መካከል እንዲቀደስ ያደርጋል። ይህንን ሕዝቅኤል ይናገራል፣ ኢሳይያስም ይናገራል። ታዲያ ጥያቄያችን ጳውሎስ ይሄን ለምን ጠቀሰው ነው? በአጭር ቃል ጳውሎስ በአንደኛው ክፍለ ዘመን የነበሩ አይሁድን በሕግ የሚመኩ፣ በእግዚአብሔር የሚመኩ፣ የአሕዛብ አስተማሪ ነን የሚሉ ነገር ግን ሕግን የማይጠብቁ የማይታዘዙ አይሁድን ይሄንን ጥቅስ በመጥቀስ ሐሳቡን ሲዘጋ እያላቸው ያለው በለሆሳስ ልናገር ነው። አሁንም በምርኮ ውስጥ ናችሁ እያለ በአጭር ቃል ከአሕዛብ እንበልጣለን ትላላችሁ እንጂ አሁንም ባሪያ ናችሁ፣ አሁንም ነፃ አውጪ ያስፈልጋችኋል እያላቸው ነው። ስለዚህ ነፃ አውጪ የሚያስፈልጋቸው ከሆነ እንዴት እንደምድመው ይሄንን ምንባብ? እስራኤል አሁንም በባርነት ውስጥ ከሆነች፣ በጳውሎስ አተረጓጎም ምርኮኛ ከሆኑ፣ ቢያንስ ብዙ ብዙ መደምደሚያዎችን ማውጣት ቢቻልም ቢያንስ ሶስት መደምደሚያዎችን ሰጥቻችሁ ልጨርስ። አንደኛ፣ እስራኤል ጠዋት ያልኩትን ነው ደግሞ የእግዚአብሔርን የማዳን ተልእኮ ለመወጣት ከሽፋለች። እስራኤል አሁንም በባርነትና በምርኮ ውስጥ ነች። ይሄ ሐሳብ ተደጋግሞ ተደጋግሞ ይመጣል። ስለዚህ እስራኤል ከወደቀች በኢየሱስና በኢየሱስ ክርስቶስ ብቻ የእግዚአብሔር ማዳን ለፍጥረት ተሰጥቷል። ስለዚህ ከኢየሱስ ውጭ ሌላ መንገድ የለም የሚለውን ጳውሎስ ደግሞ ደጋግሞ በትረካ ውስጥ ያሳየናል። ይህን ምንባብ የሚያውቁ ሰዎች ይገባቸዋል። በቃ ኢየሱስ ካልሆነ መፍትሄ የለም። እስራኤል ከወደቀች ታዲያ ምን ይውጥናል? ምንድን ነው መፍትሄው? መፍትሄው ኢየሱስ ነው የሚለውን ደጋግሞ ያሳየናል። ሁለተኛ ከዚህ ምንባብ ውስጥ የምናየው ከእስራኤል ምንማረው ትምህርት ከንቱ ትምክት የትም እንደማያደርስ ነው። ከንቱ ትምክት የትም አያደርስም። እስራኤል የነበራት ትምክት የዘር ትምክት ነው። በትውልድ ያገኘችው እድል ትምክቷ ሆኗል። ግን ደግሞ ለጥፋት ሆኖባታል። ይሄ በነገራችን ላይ አሁን ስናነበው አይሁድና አህዛብ የሚል ክርክር በመካከላችን የለም። አሜሪካም የለም፣ እንግሊዝም የለም።
ታዲያ ለእኛ ትርጉሙ ምንድን ነው? ትምህርቱ ምንድን ነው? Lesson አለው by the way። ምንድን ነው ያ lesson? እንደ አይሁድ በምናምናዊ ትምክቶች የመሸወድ ዕድል ሰፊ ስለሆነ ከአይሁድ ተማሩ ይላል። ይሄ ትምህርት አለ ውስጡ። ክርስቲያን ቤተሰብ ውስጥ በመወለድ ሊሆን ይችላል። በቤተ ክርስቲያን ውስጥ ብዙ በመቆየት ሊሆን ይችላል። እና ደግሞ በንጽጽር ጻድቅ በመሆን ሊሆን ይችላል። ይቺ በጣም ሸዋጅ ነች። By the way በንጽጽር ጻድቅ የሆኑ ሰዎች አሉ። ወይ አእምሯቸው ውስጥ ነው ያለው ወይ የምርም ሊሆን ይችላል። Self righteous የሚባሉት ማለት ነው፣ ራሳቸውን የሚያጸድቁ። በእንደዚህ አይነት በብዙ መንገድ የተሻልኩ ነኝ ብሎ በማሰብ የእግዚአብሔርን ፍርድ ማመልጠው በዚህ ነው በማለት ወደ ራስ ከመመልከት እንድንቆጠብ ያስተምረናል። ከፍርድ ለማምለጥ ወደ ራሳችሁ ሳይሆን ማየት ያለባችሁ ክርስቶስን እዩት። ሶስተኛው ከዚህ ውስጥ የምንማረው ምዕራፍ 2 ከጀመረ ጀምሮ ተደጋግሞ የሚመጣውን ትምህርት ነው። እርሱም ለመፍረድ ማነህ ነው። አሁን ሁለተኛው ላይ ያልኩት እውነት ከሆነ ከፍርድ ለማምለጥ በራሳችን አቅም ከሌለን ለመፍረድስ ማነን? ይሄ እየተባለ አሁን ይሄን እያወራን በውስጣችሁ ልክ ነው እያላችሁ አይ ፈርዳለሁ የሚል የለም፣ እርግጠኛ ነኝ። ካለ ችግር ነው የሚል የለም። ያን ግን እንደዛ መሆኑ ውስጣችሁ መፍረድ የሚል ነገር አለው። Prone ነን፣ በጣም የተጋለጥንን ለፈራጅነት። ወይ ራሳችንን ነፃ የምናወጣበት መንገድ ነው ወይ ሌላ ነው። ግን የፈራጅነት ዝንባሌ ተፈጥሯዊ ይሁን ከምን እንደመጣ እኔ ባላቅም ግን አለ። ሮሜ ምዕራፍ 2 ግን ጮክ አድርጎ የሚነግረን ነገር ለመፍረድ አንተ ማን ነህ? ምዕራፍ 2 ቁጥር 5 ላይ 3 4 ላይ እንዳየነው ፈራጅ አለ፣ ፍርድን ለፈራጁ ስጠው። ከፍርድ ለማምለጥ ግን አንተ ወደ ክርስቶስ ተጠጋ አይልም። By the way እንዳትረሱት። ባለፈው ምዕራፍ 2 ቁጥር 16 ስናይ ወደ ክርስቶስ በመጠጋጋት ወደ ክርስቶስ ይበልጥ ቀረብ በማለት ከፍርድ አናመልጥ። ክርስቶስ ውስጥ በመግባት በክርስቶስ በመሸፈን ከፍርድ ታመልጣለህ። ስለዚህ ክርስቶስን በማመን በክርስቶስ ውስጥ በመጋረድ የክርስቶስ ጽድቅ ተቆጥሮልህ ነፃ ውጣ እንጂ አትፍረድ። ጸጋና ሰላም ይብዛላችሁ።